ታላቅ ደብር አስተዳዳሪ፣ እንዲሁም አይንተ እግዚአብሔር የምትሆኑ አበው አባቶች፣ ልዑካን የምትሆኑ ዲያቆናት፣ የቤተ ክርስቲያን ፈርጥ ጌጥ የምትሆኑ ምዕመናን፣ ምዕመናት፣ ክርስቶሳውያን ክርስቲያኖች ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። የምስጋና ባለቤት ቸር አምላካችን እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ጨምሮ ለዚች ቀን ለዚች ዕለት ስላደረሰን ክብር ምስጋና ይግባው። እንኳን ለታላቁ መልአክ ለቅዱስ ኡራኤል ለበዓለ ሲመቱ በዓል አደረሳችሁ አደረሰን። እንግዲህ መቼም ሊቃውንቱ ባሉበት መናገር እጅግ ቢከብድም አበው ከትላንት ጀምሮ በድካም ስለቆዩ ለመታዘዝ ያክል አጠር ያለ ትምህርት እንማማራለን። እግዚአብሔር አምላካችን ሁላችንን ያስተምረን። የመጽናናት ዘመን እንዲመጣልን ንስሐ እንግባ። ይህ የትምህርታችን ርዕስ ነው። የትምህርታችን ርዕስ የሚሆነው ኃይለ ቃል የተገኘው ከሐዋርያት ሥራ ምዕራፍ 3 ቁጥር 19 እና 20 ላይ ካለው ንባብ ነው። ዛሬ ሀገራችን ኢትዮጵያ መጽናናትን እጅግ የናፈቀችበት ወቅት ነው። ዛሬ ቤተ ክርስቲያናችን መጽናናትን እጅግ የናፈቀችበት ወቅት ነው። ዘመኑ ከመክፋቱ የተነሳ የክርስቲያን ደሴት በምትሆን ኢትዮጵያ አብያተ ክርስቲያናት ይፈርሳሉ። የክርስቲያን ደሴት በምትሆን ኢትዮጵያ ክርስቲያኖች ይገደላሉ፣ ይሰደዳሉ። ስለዚህ መጽናናትን ናፍቀናል። የእግዚአብሔር ቃል መጽናናትን ታገኙ ዘንድ የመጽናናት ዘመንን ታዩ ዘንድ ኃጢአታችሁም ይደመሰስ ዘንድ ንስሐ ግቡ ይላል። ለትምህርታችን እንደ ግብዓት የምንጠቀምበት ታሪክ ነገ ጀምሮ ለ3 ቀን የምንጾመው ጾምን የነነዌን ታሪክ መሰረት ያደረገ ይሆናል። የነነዌ ሕዝብ እግዚአብሔርን በደለ። እግዚአብሔርም አዘነባቸው፣ ሊቀጣቸው ወደደ። እግዚአብሔር ግን ከመቅጣቱ አስቀድሞ ይመክራል፣ ያስመክራል። ነቢዩ ዮናስን ላከው። ነቢዩ ዮናስ የነነዌ ሕዝብ አንገተ ደንዳና የማይመለስ ሕዝብ ነው።
እግዚአብሔርም ደግሞ ጨክኖ የማይጨክን የሚራራ አምላክ ነው። እሳት ከሰማይ ወርዳ ትበላችኋለች፣ ተመለሱ ንስሐ ግቡ ብዬ ብሰብክ ባይመለሱ እግዚአብሔር ቢራራ ደግሞ እኔ ሐሰተኛ ነቢይ ይባላለሁ ብሎ የነነዌን ሕዝብ ማስተማር አልወደደም። ስለዚህ እግዚአብሔር አያየኝም አያገኘኝም ብሎ ወዳሰበበት ስፍራ ሽሽት ጀመረ። በየዋህነት በጀልባ በመርከብ ተሳፍሮ ሲጓዝ እግዚአብሔር በአውሎ ንፋስ ውስጥ፣ እግዚአብሔር በወጀብ ውስጥ፣ በባህሩ፣ በነፋሱ፣ በሁሉም ስፍራ አለና በማዕበል አገኘው። የሚውጠው አሳ ነባሪ አዘጋጀለት። በከርሰ አሳ አንበሪ 3 ቀን 3 ሌሊት ቆይቶ መልሶ ያ ከርስ አሳ አንበሪ ነነዌ ላይ ተፋው። ከዛ ወደ ነነዌ ሕዝብ ሄደ። ንስሐ ግቡ እያለ ሰበከ፣ አስተማረ። የነነዌ ሕዝብም የዮናስን ስብከት ትምህርት ሰምተው ከሊቅ እስከ ደቂቅ ከትንሽ እስከ ትልቅ ንስሐ ገቡ። በዚህም ሊመጣ ዘንድ የነበረው የእግዚአብሔር ቁጣ ወደ ምሕረት ተመለሰ። ሕዝቡም ከእግዚአብሔር ጋር ታረቁ። ይሄ እንግዲህ በአንድ ወቅት የተፈጸመ ማስተማሪያ የሚሆን ታሪክ ነው። ዛሬ እኛ ከዚህ ታሪክ ለሕይወታችን ያስተምራሉ ብለን የምናስባቸውን ጥቂት ነጥቦች እንማማራለን። ከነነዌ ሕዝብ ታሪክ ምን እንማራለን? ጥቂት ነጥቦችን እንመልከት። አንደኛ ንስሐ። የመጀመሪያው ከነነዌ ሕዝብ የምንማረው ምንድን ነው? ምንድን ነው? መልሱልኝ። ምንድን ነው? ንስሐ። ንስሐ የማይደመስሰው ኃጢአት የለም። ያለ ንስሐም የሚደመሰስ ምንም ኃጢአት የለም። አንዳንድ ሰዎች የኔ ኃጢአቴ ብዙ ነው፣ ንስሐ ብገባም በኃጢአት መኖርን ስለተላመድኩ ምንም አይጠቅመኝም፣ መልሼ ኃጢአት መስራቴ ስለማይቀር ደግሞ ኃጢአትን ከመላመዴ የተነሳ ከኃጢአት የመላቀቅ አቅም ጉልበት የለኝም። ዛሬ ንስሐ ብገባ ነገ መልሼ እበድላለሁ። ስለዚህ የኔ ንስሐ መግባት ምን ጥቅም አለው ብለው በኃጢአት ጸንተው ይኖራሉ። አንድ ማስተዋል ያለብን ነገር አለ። ወደድንም ጠላንም ንስሐ ግድ ያስፈልገናል። ሁላችንም እንደምናውቀው መንገደኞች ነን። በማለዳ የሚጠሩ አሉ፣ ረፋዱ ላይ የሚጠሩ አሉ፣ ወደ ማመሻሻውም የሚጠሩ አሉ። ሁላችንም መጠራታችን አይቀርም። አያችሁ። ስለዚህ መሄዳችን ካልቀረ ከሞት ባሻገር ላለው ሕይወታችን ንስሐ አማራጭ የሌለው ጉዳይ ነው። ያስፈልገናል ግድ ንስሐ። ንስሐ መግባት ግድ ከሆነ ደግሞ ምክንያቶችን ሺህ ጊዜ ብንደረድር ምንም አይጠቅመንም፣ ምንም አይረባንም። ማድረግ ያለብንን ሁሉ አድርገን ግድ ንስሐ መግባት አለብን ማለት ነው። ይህ የመጀመሪያው ልናውቅ የሚገባው ነጥብ ነው።
ሁለተኛ ግን ንስሐ ለመግባት ያን ያህል ስጋቶችን እንድንደረድር የሚያደርገን ማን ነው? እውነት የእኛ የነፍሳችን ሐሳብ ይመስለናል? አይደለም። እኛ በኃጢአት ጸንተን እንድንኖር፣ ከእግዚአብሔር ጋር እንዳንታረቅ፣ ንስሐ እንዳንገባ የሚፈልግ ክፉ ኃይል እኮ አለ። ያ ክፉ ኃይል ሁል ጊዜ ከፊት ለፊታችን የሚደረድርልን ለንስሐ የሚሆኑ እንቅፋቶችን ነው። አንተ ገና ወጣት ነህ፣ አንቺ ገና ወጣት ነሽ። ብዙ መጨፈር፣ ብዙ መሮጥ፣ ብዙ ማድረግ ይቀርሃል፣ ትደርስበታለህ፣ ትደርሽበታለሽ ይላል። ደግሞ አሁን ብትበድል ነገ መልሰህ ኃጢአት ትሰራለህ፣ ምን አስቸኮለህ ይላል። ደግሞ ኃጢአትን ለምደሃል፣ ለምደሻል። አሁን ይህንን ኃጢአት በምን አቅምሽ፣ በምን አቅምህ ትተህ ነው እንደው ንጹሕ ቅዱስ ሆኜ ልኑር የምትለው የምትይው ይላል። ይህ የጠላት ምክር ነው። አያችሁ፣ ከእግዚአብሔር ጋር እንዳንታረቅ፣ ንስሐ እንዳንገባ፣ ኃጢአታችን እንዳይሰረይ፣ ለዘላለም የዲያብሎስን ግብር እንደሰራንና መጨረሻም ላይ በእግረ አጋንንት እየተረገጥን እንድንኖር የሚፈልጉ የክፉ መናፍስት ምክር ነው። ለዚህ እንደ እግዚአብሔር ቃል ሕይወታችንን ልናስተካክለው ይገባል። ሰይጣን ለኃጢአት የሚያበረታንን ያህል፣ ለኃጢአት ሞራል የሚሰጠንን ያህል ደግሞ እኮ ለጽድቅ የሚያበረታ ኃያል አምላክ አለን። ይህንንም መርሳት የለብን። እንዴት ነው ለክፉ ኃይል ያን ያህል ጉልበት ስንሰጠው፣ ለበጎ ኃይል ለእግዚአብሔር ለጽድቅ ይረዳኛል፣ ለጽድቅ ያበረታኛል፣ በጎ ስራ እንድሰራ ጉልበት ይሆነኛል ብለን የማናስበው? አንዳንዴ እኮ ኃጢአትን ለመስራት ለራሳችን ጉልበት ስንሰጥ፣ ጽድቅን ለመስራት ደግሞ አቅማችንን ስናዳክም በሕይወታችን ውስጥ የእግዚአብሔርን ኃይል በገዛ እጃችን እያዳከምነው ነው። እንዴት ነው ሰይጣን ገፋፍቶ ኃጢአትን የሚያሰራንን ያህልና ከዚያም በላይ እግዚአብሔር ቅዱሳን ገፋፍተው ጽድቅ እንደሚያሰሩን ማመን ያቃተን?